ሀምስተርን አምነን እቁብ አልገባንም። ሀምስተርን አምነን በመስከረም ብሩን ተቀብለን ዩኒፎርም ለተማሪ እናሰፋለን አላልንም። ሀምስተርን አምነን ለአዲስ ዓመት ልብስ እንገዛለን ብለን አላቀድንም። ስለዚህ ቢራዘምም ተስፋ መቁረጥ የለብንም። ምክንያቱም ጥሩ ጥሩ ነገር ጽፈዋል። የተራዘመበት ምክንያት ደግሞ
ሀምስተር እንደሚታወቀው እንግዲህ white paper አዘጋጅተዋል። በ official page ኣቸው ላይ white paper የሚል 11 ገጽ ያለው white paper፣ አዲስ white paper introduce አድርገዋል፣ አሳውቀውናል ለኛ። ይሄ white paper እኔ 11ዱንም በደንብ detail ለማየት ሞክሬያለሁ። እሱን በደንብ እናያለን። በጣም ደስ የሚልና እንደኔ አረዳድ ቆንጆ ጥሩ ነገር ሊጠቅመን የሚችል airdrop እንደመስራታችን ሀምስተር ላይ ደስ ሊለን የሚገባ ነገር አይቼበታለሁ። እሱን በደንብ detail እናያለን በዛሬ ቪዲዮ። ሁለተኛ ነገር ደግሞ በእርግጥ postponed አድርገዋል። ከ July ወደ upcoming የሚል list date ኣቸውን upcoming ብለውታል። እንደምታዩትም ይሄ ነገርም እኔ ብዙ ቅር አላሰኘኝም። ለምን የሚለውን በደንብ በ detail እነግራችኋለሁ። እንደተለመደው ሁሉ ይህን ቪዲዮ like አድርጋችሁ ጀምሩ። እኔን subscribe ያላደርጋችሁ subscribe አድርጉ። Like ማድረግ በፍጹም እንዳትረሱ። ምክንያቱም ትንሽ ጠፋ ብዬ ነበረ። ለዛ በጣም ይቅርታ። እናንተም እስኪ feeling ኣችሁን በሀምስተር ጉዳይ ግለጹ። በጣም ጠቃሚ ቪዲዮ ነው። አንድ ሌላ like ሳታደርጉ በፍጹም እንዳትጀምሩ። ቀጥታ ወደ ቪዲዮ እንገባለን።
ተመልሰናል ወደ ቪዲዮ። እንግዲህ ተመልካቾቼ፣ እንደምታዩት የሀምስተር roadmap በዚህ መልኩ አስቀምጧል። Upcoming የሚለው ላይ ብዙ ሰው ቅሬታ ፈጥሯል። Even እንኳን አራዝመውት እንኳን ትክክለኛውን ቀን አልጻፉም የሚል ነገር ነው። ይሄ ምንድን ነው? እንደምታወቀው እንግዲህ 300 ሚሊየን በላይ ተጫዋች airdrop የሚሰራ ሀምስተር ላይ አለ እንደምታውቁት። ስለዚህ ያንን manage ለማድረግ በጣም እጅግ ካሰቡት በላይ እነሱ ሆኖባቸዋል። ስለዚህ ያን manage ለማድረግ ጊዜ ይወስዳል፣ ጊዜ ይፈልጋል። ቀላል ነገር አይደለም። ይህን መረዳት ሁላችንም መቻል አለብን። እኔ የማስብ እንደዛ ነው። በዚህ ጊዜ እናደርሳለን ብለው ነበረ፣ list እናደርጋለን ብለው ነበረ። ባስቀመጡት roadmap ያልሄደላቸው እነሱ ይህን ያህል ለምሳሌ 50 ሚሊየን ብለው አቅደው ቢሆን ግን አሁን የሆነው 300 ሚሊየን ነው። 300 ሚሊየን ያን manage ማድረግ ማሳከል ስላልቻሉ አራዝመውታል እንጂ fake አይደለም። በዚህ ቅሬታ እንዳይገባችሁ፣ fake ይሆናል የሚል እምነት ምንም ነገር የለኝም አይደለምም። ስለዚህ ይህንን በዚህ መያዝ ነው ያለባችሁ። ሁለተኛው ነገር ደግሞ ያው እንግዲህ አስቀምጠዋል ምን ምን እንደሚሰሩ፣ achievement planting for the largest airdrop፣ ትልቅ airdrop ለመሆንም እየሰሩ ነው። TGE token generation event የሚለውን እያንዳንዱን ነገር አስቀምጠዋል። ግን እዚህ ጋር እኛ የሚመለከተን airdrop task የሚለው ምንድን ነው የሚለውን ብዙ ሰዎችን በምልክት እያያችሁት ያለውን airdrop task ይሄ ነገር ምንድን ነው የሚል ነገር አሁንም ሁሉ ሰው ላይ ጥያቄ ጭሯል። ጥያቄ የሚጭር ነገር ነው። ምን እንደሆነ በደንብ ሁሉም የመሰለውን ነገር ሀሳብ አስተያየት እየሰጠበት ያለ እርግጠኛ ስላልሆነ ይህንን ለመናገር እኔም ደፍሬ ይከብደኛል። አብረን መጠበቅ ነው። እናንተንም እስኪ ሀሳብና feeling በዚህ ጉዳይ airdrop task ያሉት ምኑን ነው ብላችሁ comment ላይ አስቀምጡ። ሌላው እንግዲህ ወደ white paper ኡ ስንገባ white paper ኡ ላይ እንደምታዩት በ11 ገጽ ሙሉ white paper አስቀምጠዋል። White paper ማለት ምን ማለት ነው? አንድ crypto እንደዚህ airdrop፣ አዲስ airdrop ሲመጣ ስለ ወደፊት እቅዳቸው በደንብ የተጻፈ documented የሆነ ወረቀት ማለት ነው። ስለዚህ በዚህ white paper ኣቸው እያንዳንዱን ነገር token generation አስቀምጠዋል። አንደኛ ከዓለማችን ትልቅ airdrop ለመሆን አቅደው እየሰሩ እንደሆነ፣ crypto ለመሆን በዓለማችን እንደምታውቁት አንደኛ ትልቅ airdrop ናቸው። በእነሱ ልክ እንደዚህ social media ን በአጭር ጊዜ ውስጥ ያጨናነቀ ሀምስተር የሚያክል ማንም የለ። ወደፊት ደግሞ ይሄንን እውቅናችንን ይሄንን አሁን ያለንን ነገር ወደ ክሪፕቶ ከረንሲ ማሳደግ፣ ስለዚህ ከዓለማችን አንደኛ መሆን፣ even ከቢትኮይንም መብለጥ እንደሚፈልጉ ገልጸዋል በዚህ white paper ኣቸው ላይ። እሱንም እናደርገዋለን እናሳካዋለን የሚል ነገር ነው። በሱ ጥሩ ነገር ነው። ይሄን ይዣለሁ። ሁለተኛ ሌላ ገጽ 6 ላይ ምንድን ነው airdrop ኡ በምን መልኩ ነው ሊከፋፈል የሚችል የሚል ነገር አስቀምጠዋል። እሱን ሙሉ ለሙሉ እናነባለን። እንደምታዩት ገጽ 6 ላይ ሄዳችሁ white paper ኣቸው ላይ ታገኙታላችሁ። ገጽ 6 ላይ እንደምታዩት "The action that are also important when playing the game. The first Airdrop will depend on ይላል። Depend on የሚያደርገው airdrop ኡ በዚህ መሰረት ነው፣ በእነዚህ ነገሮች ነው ይመረኮዛል ማለት ነው። ስለዚህ ይህም ማለት active player ናችሁ ወይ? ቀን በቀን ትጫወታላችሁ ወይ? ምን ያህል ጊዜያችሁን ታሳልፋላችሁ? Hamster Kombat mini game ኡ ላይ ምን ያህል task ኦችን ትሰራላችሁ የሚለውን ነገር እሱም depend ይሆናል። Community interaction and activity፣ የ community ላይ የሚለቀቁ ትዊተራቸውን፣ ዩቲዩብ ቪዲዮቸውን ማየት፣ like ማድረግ፣ ቴሌግራም official page ኣቸው እነሱ ማለት ነው። ሶስተኛው ነገር ደግሞ friends or rather the quality of the friends you invited, did you bring in bots or are these real friends you interact and play with daily? ይሄኛው እንግዲህ ብዙዎቻችን ሊከብደን የሚችል ነገር እዚህ ጋ ነው ትንሽ። ምክንያቱም ትክክለኛ friend invite አድርጋችኋለሁ፣ ይጋብዛችኋለሁ። አሁን ለ invitation ብለን በተለያየ account በተለያየ ስልክ ዝም ብለን invite አድርገን የማይጫወቱ ከሆነ ያኛው ብዙ ተቀባይነት የለውም። ምን ያህል ይጫወታሉ invite ያደረጋችኋቸው ሰዎች፣ ትክክለኛ ሰዎች ወደ game ኡ አምጥታችኋል ወይ የሚለው ነገር አንድ depend on የሚያደርግበት ነው ብሏል። Achievement ኣችን ማለት ያው እንግዲህ የደረስንበት profit per hour ኡ level ኣችን፣ ከአሁን በፊትም ብዙ ጊዜ እንደ በዚህ ጉዳይ ተደጋጋሚ ቪዲዮ ሰርቻለሁ። ያው level ኡም አለ፣ ግን እነሱ ያሉት ያው profit hour ኡ ስለሆነ achievement ኣችን እሱን። Wallet integration፣ reputation፣ wallet ኣችሁን ያው ከ Hamster ን ያላገናኛችሁ ማገናኘት፣ reputation የሚል ነገር አስቀምጧል። ሌላው ደግሞ እዚህ page 10 ላይ፣ white paper ኣቸው ላይ page 10 ላይ ለእኛ የሚጠቅመን ነገር አግኝቻለሁ። Tokenomics የሚል ነገር፣ ይሄ ነገር ነው ሞቅ የሚያደርግ ደስ የሚል ነገር ይዞ የመጣ። ጊዜያችሁን ላለመፍጀት የሙሉን አላነበውም፣ ግን እዚህ ጋር በጣም ጠቃሚዋ ነገር Hamster airdrop will be the largest airdrop in the history of crypto። ቅድም ያልኳችሁ እንግዲህ በ crypto history ትልቁ እንዲሆን ነው የሚፈልጉ። ትልቁ ሆነ ማለት እንግዲህ እነ ቢትኮይን ምናምን ሁሉ ይበልጣል። ቢትኮይን ሲጀምር በ1 ዶላር፣ even እንኳን $1 እንደዛ አካባቢ አልነበረም የአንድ ቢትኮይን ዋጋ። አሁን እንግዲህ 65,000 ዶላር ነው የአንድ ቢትኮይን ዋጋ። እንግዲህ ልዩነቱን አስቡት። 2009 ላይ ሲጀምር የመጀመሪያው airdrop ቢትኮይን ነው። $1 ምናምን የነበረ አሁን 65,000 ዶላር ነው አንዷ። ልክ እንደዛ ሁሉ ይሄንን መብለጥ ከቻለ፣ በእቅዳቸው ከሄዱ፣ የሚያሳኩት ከሆነ እኛ ተጠቃሚ እንሆናለን። ስለዚህ ተስፋ መቁረጥ የለብንም። ምክንያቱም ይህን Hamster ን አምነን እቁብ አልገባንም። Hamster ን አምነን በመስከረም ብሩን ተቀብለን ዩኒፎርም ለተማሪ እናሰፋለን አላልንም። Hamster ን አምነን ለአዲስ ዓመት ልብስ እንገዛለን ብለን አላቀድንም። ስለዚህ ቢራዘምም ተስፋ መቁረጥ የለብንም። ምክንያቱም ጥሩ ጥሩ ነገር ጽፈዋል። የተራዘመበት ምክንያት ደግሞ በጣም በርካታ huge ተጫዋች ስላላቸው፣ ከጠበቁት በላይ ከእቅዳቸው በላይ ስለሆነ ይሄንን ተስፋ መቁረጥ የለብንም። ሌላው ይኸው 60% ነው airdrop ኡ፣ volume ኡ will duplicate the players, the rest reward ይላል። ጊዜያችሁን ላለመፍጀት ያህል 60% ነው ለተጫዋቾች ለ airdrop ኡ የሚከፋፈል። ስለዚህም ትልቅ value ነው፣ ተጠቃሚ እንሆናለን። ማድረግ የሚገባን እንግዲህ ስናጠቃልለው ማድረግ የሚገባን ነገር አንደኛ level ኣችንን እንደምንም አድርገን lord ማስገባት ማሳደግ፣ ሁለተኛ ነገር ደግሞ profit hour ኣችንን በዛው ልክ፣ በርካቶቻችን profit hour ኣችን ከ2.5 ሚሊዮን በላይ ነው። I think so፣ እንደዛ ነው ማስብ። Level ኡ ነው። Level ኡን ግን እሱን ማሳደግ መቻል አለብን። Level ኣችን ወሳኝ ነገር መሆኑን መርሳት የለብንም። ተስፋ ሳንቆርጥ እያንዳንዶችን activity እየገባን መስራት መፈጸም ነው። ሁለተኛው እና በጣም ወሳኝ ነገር አንድ ልነግራችሁ ያሰብኩት ስለ ቅድምም መግቢያው ላይ እንዳልኩት ስለ ቴሌግራም፣ የቴሌግራም official ምንድነው የቴሌግራም CEO ፓውሎ ዲዮ ምንድነው ያለው? እንደ ቲክቶክ ሁሉ በቴሌግራም star የሚባለው፣ ከአሁን በፊት star ስሩ እያልን ቪዲዮ ስሰራ ነበረ። Star የሚባለው ነገር እንግዲህ እንደ ቲክቶክ gift መስጠት ትችላላችሁ የሚል ነገር አዲስ አምጥተዋል። እንደዚህ setting ኡን ታች ላይ ቴሌግራም stars የሚል ይመጣላችኋል። እሱን በመንካት መስጠት gift መስጠት መጀመሩን አብስሯል። ስለዚህ እናንተ update ካላረጋችሁን ቴሌግራማችሁን እንደዚህ ሄዳችሁ update አድርጉ። የዛሬ ቪዲዮ እንግዲህ ይህን ይመስል ነበር። Like እና subscribe ሳታደርጉ በፍጹም እንዳትወጡ። አብራችሁ ስለነበራችሁ እናመሰግናለን። Bye bye።